በአሜሪካ ፖሊስ የተያዙት ኢትዮጵያዊ ባለሀብት ከጥቂት ዓመታት በፊት ግዙፍ የወርቅ ማውጫ site ከመንግስት ሰጥቷቸው ነበር። ዝርዝሩ እንመለስበታለን። ጄኔራል ታደሰ ወረደ ከፍተኛ ጫና ውስጥ ገብተዋል። ጠቅላይ ሚኒስትር አብይ አቀረቡ የተባለውን ጉዳይም እንመለከተዋለን። በወንጀል የሚፈለጉትና ወደ ኤርትራ ሳይከዱ አልቀሩም የሚባሉት ባለስልጣን ፊልድ ማርሻል ብርሃኑ ጁላ ለጄኔራሎቹ ትእዛዝ ሰጥተዋል። በጥንቅራችን ትሰሙታላችሁ። ጠቅላይ ሚኒስትር አብይ መጪዎቹን 2 ቀናት ጅማ ላይ ናቸው። በከተማዋ ዝግጅቱ ጦፏል እየተባለ ነው። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳይ እናምራ። ጄኔራል ታደሰ ወረደ ከፍተኛ ጫና ውስጥ ገብቷል ተብሏል። ጠቅላይ ሚኒስትር አብይ ያቀረቡ የተባለውን ጉዳይ እንመልከት። የጊዜያዊ አስተዳደሩ ፕሬዝዳንት ተቃውሞ እየበረታባቸው ነው። በደቡባዊ ትግራይ ዞን በኃይል የታገዘ የአሰራር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደሩ ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደ በትናንትናው ዕለት ከዞኑ የአገር ሽማግሌዎችና የሃይማኖት አባቶች ጋር መወያየታቸውን ዋዜማ ዘግባለች። በሌላ በኩል የትግራይ ነጻነት ፓርቲ፣ የባይቶናና የአረና የጋራ ጥምረት ጊዜያዊ አስተዳደሩም በደቡብ ምስራቅ ዞን አንዳንድ አካባቢዎችና በመላው ደቡባዊ ዞን የጸጥታ ኃይሎችን በማሰማራት በአስተዳደራዊ መዋቅሮች ላይ ወታደራዊ ዘመቻ ከፍቷል ሲል መክሰሱን ዘገባው አመልክቷል። ሳልሳዊ ወያኔ በበኩሉ ጄኔራል ታደሰ በአስቸኳይ ከስልጣን እንዲወርዱና በክልሉ ሁሉን አካታች ጊዜያዊ አስተዳደር እንዲመሰረት ጠይቋል። ፓርቲው ጄኔራል ታደሰ ስልጣናቸውን ለአንድ የህወሓት ቡድን ልዩ ጥቅም አውለውታል በማለትም ተችቷል። ጊዜያዊ አስተዳደሩ በኃይል የታገዘ አስተዳደር ለውጥ ማድረጉን ተከትሎ በማይጨው፣ መሆኒና ጨርጨር ከተማ ነዋሪዎች ተቃውሞ ሰልፍ ማድረጋቸው ተዘግቧል። ከዚሁ ጋር በተያያዘ ጄኔራል ታደሰ በዘንድሮ የአሸንዳ በዓል ላይ ፌዴራልና የክልሎች ባለስልጣናትና የቀጠናዊና ዓለም አቀፍ አጋሮች ተወካዮች እንዲገኙ ፌዴራል መንግስት ሁኔታዎች እንዲያመቻች ጠቅላይ ሚኒስትር አብይ ጥያቄ ማቅረባቸውን የክልሉ ዜና ምንጮች ዘግበዋል። ታደሰ በውጭ ሀገራት የሚኖሩ የትግራይ ተወላጆች ትግራይ ገብተው በዓሉ እንዲያከብሩ ጥሪ እንዳደረጉና የተለያዩ ሀገራት አምባሳደሮችና ቱሪስቶችንም እንደጋበዙ ዘገባዎቹ ጠቅሰዋል። ዘንድሮ የአሸንዳ በዓል የሚከበረው አሸንዳ ለትግራይ ሰላም፣ አንድነትና ተስፋ በሚል መሪ ሀሳብ ነው ተብሏል። በወንጀል የሚፈለጉትና ወደ ኤርትራ ሳይከዱ አልቀሩም የሚባሉት ባለስልጣን በአፋር ክልል ፖሊስ ኮሚሽን የቀድሞ የፌስቡክ ገጽ የሚለቀቁ የሐሰት መረጃዎች የክልሉን ፖሊስ እንደማይወክሉ የክልሉ መንግስት ይፋ አድርጓል። የአፋር ፖሊስ ኮሚሽነር ቢልኤ አህመድ ለመንግስት ሚዲያዎች በሰጡት ቃል የአፋር ክልል ፖሊስ ኮሚሽን ከዚህ ቀደም ሲጠቀምበት በነበረው የፌስቡክ ገጽ ላይ የሚለቀቁ ሐሰተኛ መረጃዎች የክልሉን ፖሊስ የማይወክሉ መሆናቸውን አስታውቀዋል። ጉዳዩን አስገራሚ ያደረገው ከዚህ የመረጃ ዝርፊያ ጀርባ ያሉት ግለሰብ ናቸው። እኚህ ሰው የክልሉን ፖሊስ ማህበራዊ ድረገጽ የምስጢር ቁልፍ ይዘው ተሰውረዋል። ከዚህ ቀደም በአፋር ፖሊስ ኮሚሽን ውስጥ የኮሚኒኬሽን ምክትል ዳይሬክተር የነበሩና በአሁኑ ወቅት በወንጀል የሚፈለጉት ተጠርጣሪ ጀማ አደም በተቋሙ የቀድሞ የፌስቡክ ገጽ ላይ ሐሰተኛ መረጃዎችን እያሰራጩ ይገኛል የተባለው። ተጠርጣሪው የተሰጣቸውን ኃላፊነት ወደ ጎን በመተው የፌስቡክ ገጽ ላይ የክልሉን ፖሊስ ኮሚሽን የማይወክሉና ሐሰተኛ የሆኑ መረጃዎችን እያወጡ መሆኑን ሁኔታውን ለመቆጣጠር የክልሉ ፖሊስ ከፌዴራል ፖሊስና ከሚመለከታቸው የጸጥታ አካላት ጋር በቅርበት እየሰራ እንደሚገኝ ኮሚሽነር ቢሌ አህመድ ገልጸዋል። የአፋር ፖሊስ ኮሚሽን ከዚህ ቀደም ሲጠቀምበት የነበረውን የፌስቡክ ገጽ ከቀድሞ ለመለየት በአዲስ ስያሜ የአፋር ፖሊስ ጠቅላይ መምሪያ የሚል በአማርኛና በእንግሊዝኛ የተጻፈ ገጽ መክፈቱን ኮሚሽነሩ ጠቁመዋል። የአፋር ክልል ፖሊስ ኮሚሽን በክልሉ የሚለቀቁ ትክክለኛ መረጃዎች የአፋር ፖሊስ ጠቅላይ መምሪያ በሚለው በመሆኑም ህብረተሰቡ ከሐሰተኛ መረጃ ጥንቃቄ እንዲያደርግ መልእክት አስተላልፈዋል። መረጃዎች እንደሚያመላክቱት ከሆነም እኚህ ሰው ወደ ኤርትራ ሳይከዱ አይቀሩም ነው የተባለው። የመረጃ ጥንቅራችን እንደቀጠለ ነው። በአሜሪካ ፖሊስ የተያዙ ኢትዮጵያዊ ባለሀብት ከጥቂት ዓመታት በፊት ግዙፍ የወርቅ ማውጫ site ከመንግስት ሰጥቷቸው ነበር። ከሰሞኑ የኒውዮርክ ፖሊስ ሉቺያኖ ፍራቶሊን የተሰኙ ባለሀብት ልጃቸውን የውሃ መዋኛ ገንዳ ውስጥ አፍነው ገድለዋል በሚል በቁጥጥር ስር አውሏቸው ነበር። የ45 ዓመቱ ባለሀብት ኒውዮርክ በሚገኘው እስር ቤት የታሰሩት 9 ዓመት ልጃቸውን ገድለዋል በሚል ጥርጣሬ ነው። የኒውዮርክ ፖሊስ ሪፖርት እንደሚያሳየው ልጃቸው ሚሊናን መግደላቸው ብቻ ሳይሆን አስክሬኑን ለመደበቅ ሞክረዋል በሚልም ነው የወነጀላቸው። ባለሀብቱ ልጃቸው በወንበዴዎች ተጠልፋ ተወሰደችብኝ በማለት ነበር በ911 ደውለው ለፖሊስ ሪፖርት ያደረጉት። ፖሊስ በአካባቢው ደርሶ ልጅቷን አድራሻ ማፈላለግ እንደጀመረና የምርመራው አንዱ አካል ሆኖ ጉዳዩን በተመለከተም አባቷን ሉቺያኖ ቃለ መጠይቅ ሲያደርግ የተምታታ ምላሽ ሰጡኝ ሲል ሪፖርት አድርጓል። በአቶ ሉቺያኖ እርስ በርስ የሚጣረስ ምላሽ ፍንጭ ያገኘው ፖሊስ ነገሩን ሲያጣራ ልጅ ሚሊያና በወንበዴዎች ተጠለፈች የተባለበት ስፍራ ሳይሆን ከዚህ ሌክ ጆርጂያ ከሚባል የመዝናኛ ስፍራ 48 ኪሎ ሜትር ርቆ በሚገኝ ሰዋራ ስፍራ ተጥላ እንደተገኘች አረጋግጫለሁ ብለዋል። የኒውዮርክ ፖሊስ አክሎም አባት ለፖሊስ ከመደወላቸው አስቀድሞ ገድለዋታል የሚል ድምዳሜ አቅርበዋል። ሉቺያኖ በኢትዮጵያ ግዙፍ ኢንቨስትመንቶች የሚታወቁ ባለሀብት ናቸው። የቀድሞ ሪፖርተር ጋዜጣ ባልደረባና የአቪዬሽን ጉዳዮች ዘጋቢው ቃለ ኢየሱስ በቀለም ሸገር ታይምስ ባጋራው መረጃ ሰውየው የብረት ማዕድን ማውጣት ንግድ ውስጥ የነበሩ ናቸው። በፖሊስ ቁጥጥር ስር የሚገኘው ሉቺያኖ ፍራቶሊኒ በኢትዮጵያ ውስጥ በእርሻ፣ ማኑፋክቸሪንግና ማዕድን ዘርፍ የተሰማራ የተዋጣለት ባለሀብት ነበር። እንደ ቃለ ኢየሱስ ምስክርነት እዚህ ደግሞ በ2009 ዓ.ም ያዘጋጀውን ዘገባ ዋቢ አድርጓል። ከኢትዮጵያና ጣሊያን ቤተሰቦች የተገኙት ሉቺያኖ በአማራ ክልል ሰቆጣ አካባቢ በብረት ማዕድን ፍለጋ ላይ የተሰማራ ሰቆጣ ማይኒንግ የተሰኘ ኩባንያ ነበራቸው። ቃለ ኢየሱስ ምስክርነት ሲቀጥል እንደ አውሮፓውያን አቆጣጠር በ2017 ኩባንያው ከማዕድን ሚኒስቴር ጋር የማዕድን ልማት ስምምነት በተፈራረመበት ወቅት በቦታው ተገኝቼ ዘገባውን በሪፖርተር ጋዜጣ ላይ አትመናል ባይ ነው። ስምምነቱን የፈረሙት በወቅቱ የማዕድን ሚኒስትር የነበሩት ሞቱማ መቃሳና የኩባንያው ዋና ስራ አስፈጻሚ ሉቺያኖ ፍራቶሊኒ ነበሩ። ባለሀብቱ ከነተክለ ብርሃን አምባይና ኤርሚያስ አመልጋ ያሉ ታዋቂ ባለሀብቶች ጋር ትልልቅ ፕሮጀክቶች ላይ በሽርክና ይሰሩ እንደነበርም አስታውሷል። ሉቺያኖ በእናታቸው ኢትዮጵያዊ በአባታቸው ጣሊያናዊ ሲሆኑ ተወልደው ያደጉት ኢትዮጵያ ውስጥ ነው። ከዓመታት በፊት ኑሯቸውን በካናዳ በማድረግ ኦርጋኒክ ኮፊ የተሰኘ ድርጅትን መስርተው እንደነበር ጋዜጠኛው ያጋራን መረጃ ያሳያል። ከትዳር አጋራቸው ጋር በ2011 ዓ.ም በፍቺ የተለያዩ ሲሆን ልጃቸውን ለእረፍት ይዘው በሄዱበት ኒውዮርክ አካባቢ ሐይቅ ውስጥ ደፍቀው እንደገደሏት ማስረጃ አግኝቻለሁ ያለው ፖሊስ በቁጥጥር ስር አውሏቸዋል። ምርመራውም እንደቀጠለ ነው። ፊልድ ማርሻል ብርሃኑ ጁላ ለጄኔራሎች ትዕዛዝ ሰጥተዋል። ማርሻሉ የውጭ ጠላቶቻችን ኢትዮጵያን አቅም የሌላትና ደካማ ሀገር ለማድረግ ከመስራት አይቆጠቡም ሲሉ ተናግረዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በደቡብ እዝ ጠቅላይ መምሪያ ተገኝተው ከከፍተኛ አመራሮች ጋር ውይይት አድርገዋል። ፊልድ ማርሻል ብርሃኑ በየአቅጣጫው ነፍጥ እያነሱ ህዝባችን ሰላም የሚነሱና ልማት የሚያደናቅፉ የሀገሩ ጽንፈኞች፣ የተፈጥሮ ሀብታችን እንዳናለማና ጠንካራ ኢትዮጵያ እንዳትኖር የሚፈልጉ የውጭ ጠላቶች ተላላኪና ጉዳይ አስፈጻሚ ባንዳ ናቸው ሲሉ ገልጸዋል። ኢትዮጵያ በየጊዜው በሚፈጠሩ ሀገር ወዳድ አርበኞቿ ጸንታ የቆመች ናት ያሉት ፊልድ ማርሻሉም የአርበኞቻችን ያህል ቁጥር ባይኖራቸውም የውስጥ ባንዳም ያልተለያት ሀገርም ናት ብለዋል። አሁንም ሀገርን ለመበታተን እየተፍጨረጨሩ ያሉ የውጭ ተላላኪና ጉዳይ አስፈጻሚ ባንዳ ያላቸውን አካላት በመደምሰስ የሀገርን አንድነት ያስቀጠለው ሰራዊት የዚህ ዘመን አርበኛ ነው ሲሉ ተናግረዋል። የውጭ ጠላቶቻችን ምንጊዜም የማይተኙልን በመሆናቸው ሰራዊታችን ጠንካራ፣ አስተማማኝና ግዳጁን በብቃት መፈጸም የሚችል አድርገን ገንብተነዋል ያሉት ፊልድ ማርሻል ብርሃኑ ጁላ በዚህ ሰራዊት አገርም እኔም እንኮራለን፣ እናንተም ክብር ይገባችኋል ብለዋል። ኢህአፓ መንግስት ወታደራዊ እርምጃዎች እንዲያቆም ጠየቀ። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ መንግስት ለፖለቲካዊ ጥያቄዎች ወታደራዊ ምላሽ መስጠትንና ንጹሐን የጦርነት ኢላማ ማድረግን ያለምንም ቅድመ ሁኔታ እንዲያቆም አሳስቧል። ኢህአፓ ይህንን ያለው ጽናት እስከ ድል በሚል መሪ ሀሳብ ከሐምሌ 14 እስከ 15 ቀን 2017 ዓ.ም ድረስ በሲዳማ ክልል ሐዋሳ ከተማ ሲያካሄድ የቆየውን 11ኛ ጠቅላላ ጉባኤ ካጠናቀቀ በኋላ ባወጣው መግለጫ ነው። በጉባኤው ላለፉት 3 ዓመታት ፓርቲውን ሲመሩ የቆዩ አመራሮችን ለመተካት አዲስ የአመራር ምርጫ መካሄዱን ያስታወቀው መግለጫው አብርሃም ሃይማኖትን የፓርቲው ፕሬዝዳንት፣ መላከ ካሳን የፓርቲው ምክትል ፕሬዝዳንት፣ ምስጢረ ስላሴ ታምራትን የፓርቲው ዋና ጸሐፊ እንዲሁም ሙሉጌታ ሀድጉን የፓርቲው ፋይናንስ ንብረት አስተዳዳሪ አድርጎ መምረጡን አስታውቋል። ኢህአፓ በመግለጫው ባለፉት ዓመታት የኢትዮጵያ ወቅታዊ ሁኔታ ተገማች አለመሆናቸውን በተደጋጋሚ በሰራቸው ጥናቶች ማረጋገጡን አስታውቆም ለሁሉም በሚታይ መልኩ ዓላማቸው የገዢውን ስልጣን መጠበቅ ብቻ የሆኑ ጦርነቶችና አለመረጋጋቶች በሁሉም ክልሎች ላለፉት 7 ዓመታት ቀጥለዋል ብለዋል። ለአብነትም በትግራይ ክልል የትም ሀገር ታይቶ በማይታወቅ መልኩ የውጭ ሰራዊትን በመጋበዝ ጭምር በዜጎች ላይ ሞት ታውጇል ያለው መግለጫውም በተመሳሳይ በአማራና ኦሮሚያ ክልሎችም ንጹሐን ኢላማ ያደረጉ የጅምላ ግድያዎችና የእርስ በርስ ግጭት መንስኤ የሆኑ ተግባራት በመፈጸም ላይ መሆናቸውን አመልክቷል። ገዢው የብልጽግና መንግስት ውል አልባ ግለሰባዊ ግንኙነት መስርቶ ከነበረው የኤርትራ መንግስት ጋርም ምክንያቱ በማይታወቅ መልኩ ግንኙነቱ በመሻከሩ የግል ጠብን ወደ ሀገር በማምጣት በተለይ ለሰሜኑ ህዝብ ዳግም የእልቂትና የጥፋት ድግስ ደግሶለታል ሲል ኢህአፓ አበክሯል። በሀገራችን ረጅም የስርዓተ መንግስት ታሪክ ታይቶ የማይታወቅ የእርስ በርስ ግጭት በሀገሪቱ ውስጥ እየተካሄደ ይገኛል ያለው የፓርቲው መግለጫ መንግስት የዜጎችን ህይወት ማክበርም ማስከበርም አልቻለም። ዛሬ በኢትዮጵያ ውስጥ የሰውነትም ሆነ የዜግነት መብት ቅንጦት ወደ መሆን ወርዷል ሲል ኮንኗል። በተጨማሪ መንግስት የኢትዮጵያ ሉዓላዊነት የሚጋፉ የውጭ ፖሊሲዎች ያለምንም ቅድመ ሁኔታ በመቀበሉ የአገሪቱ ኢኮኖሚ በእጅጉ እንዲያሽቆለቁል አድርጓል ሲል የወቀሰው የኢህአፓ መግለጫ ከዚህ ቀደም መካከለኛ ገቢ የነበራቸው ዜጎች አሁን በልተው ማደር የማይችሉበት ደረጃ ላይ እንዲደርሱ አድርጓል ሲል ከሷል። በዚህም ኢትዮጵያ የመፍረስ አደጋ እንዲጋረጥባትና ኢትዮጵያውያንም የዜግነትና የሰውነት ክብራቸው እንዲገፈፍ ሆኗል ሲል ገልጾም ህዝቡ ለመብቱ በአንድነት መቆም እንዲጀምር ጥሪ አቅርቧል። ኢህአፓ በመግለጫው አክሎ መንግስት ለፖለቲካዊ ጥያቄዎች ወታደራዊ ምላሽ መስጠትንና ንጹሐን የጦርነት ኢላማ ማድረግን ያለምንም ቅድመ ሁኔታ እንዲያቆም አሳስበዋል። በተጨማሪም በፖለቲካዊ አመለካከታቸውና በማንነታቸው ምክንያት ለዓመታት በግፍ እስር ላይ የሚገኙ ፖለቲከኞች፣ ጋዜጠኞች፣ ማህበረሰብ አንቂዎች፣ የሰብአዊ መብቶች ተሟጋቾችና ዜጎች በአስቸኳይ እንዲፈቱም አሳስበዋል። ጠቅላይ ሚኒስትር አብይ መጪዎቹ 2 ቀናት ጅማ ላይ ናቸው። በከተማዋ ዝግጅት ጦፏል እየተባለ ነው። ጠቅላይ ሚኒስትር አብይ በቀጣዮቹ 2 ቀናት ወደ ጅማ ዞን ሊያቀኑ መሆኑን ዋዜማ ሬዲዮ ዘግባለች።
ይህንን ተከትሎ የከተማ አስተዳደሩ አመራሮች ወጣቶችን ስብሰባ በመጥራት አብይ ከተማ ሲደርሱ ማድረግ ያለባቸውንና የሌለባቸውን ተግባራት እንዳስረዷቸው የከተማ ምንጮች መናገራቸውን የዜና ምንጩ አትቷል። አብይ ህዝባዊ ውይይቶችን በሚያደርጉባቸውና በሚንቀሳቀሱባቸው ስፍራዎች በጅማ ከተማ በኮሪደር ልማትና ሌሎች ስፍራዎች ቤቶቻቸውና የንግድ መደብሮቻቸው የፈረሱባቸው ሰዎች ቅሬታቸውን እንዳያነሱ ማስጠንቀቂያ ተሰጥቷቸዋል ተብሏል። የወረዳ የከተማው አስተዳደርና የቀበሌ መዋቅር ሰራተኞችና ወጣቶች የአብይ ምስል የታተመበትንና አቢቹ የለውጥ አባት ከጎንህ ነን የሚል ጽሑፍ ያለበት ቲሸርት ለብሰው መታየታቸውን ዋዜማ ዘግባለች። በመጨረሻም ኢትዮጵያ የተጠቀሰችበት ፍልስጤማውያንን ወደ ሌላ ሀገር የማስፈር እቅድ እንመልከት። እስራኤል ባካሄደችው ወታደራዊ ዘመቻ አብዛኛው ክፍል የወደመው ጋዛ በአሁኑ ወቅት የፍርስራሾች ክምር ሆናለች። የመኖሪያ ህንፃዎች፣ ተቋማትና ሌሎች መሰረተ ልማቶች በእስራኤል የአየርና ከባድ መሳሪያ ጥቃት ወድመዋል። ጦርነቱን በመሸሽ እዚያው ጋዛ ውስጥ በፍርስራሾች ስርና በድንኳኖች ውስጥ የሚኖሩት የጋዛ ነዋሪዎች ጦርነቱ ቆሞ ሰላማዊ ኑሯቸው የሚቀጥልበትን ጊዜ እየተጠባበቁ ነው። ነገር ግን አሜሪካና እስራኤል የጋዛ ነዋሪዎችን ሌላ አገር የማዞር እቅድና ፍላጎት እንዳላቸው ይፋ አድርገዋል። በተለይ ባለፈው ጥር መጨረሻ ላይ ትራምፕ ይፋ ያደረጉት ሀሳብ ብዙ እያነጋገረ ነው። ጋዛን ከእስራኤል በመረከብ ነዋሪዎቿን አስወጥቶ ቅንጡ የባህር ዳርቻ የመኖሪያና የመዝናኛ ስፍራዎች የማድረግ እቅድ እንዳላቸው ፕሬዚዳንቱ አሳውቀዋል። የትራምፕ እቅድ የጋዛ የተራረፉ ግንባታዎችንና ፍርስራሾችን ብቻ ሳይሆን ከ2 ሚሊዮን በላይ የሚሆኑ ነዋሪዎችን ከግዛቲቱ በማፈናቀል በተለያዩ አገራት ውስጥ ማስፈርና በዓመታት የመልሶ ግንባታ ጋዛን ከስር መሰረቷ መቀየር ነው። ፍልስጤማውያንን ከጋዛ መንቀል የሚለውን ሀሳብ የተባበሩት መንግስታትን ጨምሮ ከተለያዩ ሀገራት ተቃውሞ ገጥሞታል። እቅዱ በጦርነቱ በተጎሳቀሉት ጋዛውያን ላይ ዘር ማጽዳት ወንጀል ነው በማለት የመብት ተሟጋቾች ድምጻቸውን እያሰሙ ነው። ባለፈው ጥር የወጣው የተባበሩት መንግስታት ድርጅት ሪፖርት እንደሚያመላክተው እየተካሄደ ባለው ጦርነት በጋዛ ውስጥ ካሉት ቤቶች ከ90% በላይ የሚሆኑት ጉዳት ደርሶባቸዋል ወይም ወድመዋል። ከግዛቲቱ ነዋሪዎች መካከል 1.9 ሚሊዮን የሚሆኑት ተፈናቃይ ሆነዋል። በፕሬዝደንት ትራምፕ እቅድ መሰረት ጋዛን ወደ ቅንጡ የባህር ዳርቻ መዝናኛ ስፍራ ለመቀየር ነዋሪዎቿ በግብጽና በዮርዳኖስ እንደሚሰፍሩ የተነገረ ሲሆን ኋላ ላይ ሌሎች ሀገራት ስም ተካቷል። ከጋዛ የሚነሱ ፍልስጤማውያንን ይቀበላሉ ተብለው ቀደም ብሎ ስማቸው የተነሱ ሀገራት ጉዳዩን እንደማያውቁት በይፋ ሲያሳውቁ፣ ሌሎች ደግሞ ዝምታን መርጠው ቢቆዩም የትራምፕ እቅድ ግን ተግባራዊ እንደሚደረግ ሲገለጽ ቆይቷል። ከሳምንት በፊት አክሲዮስ የተባለው የአሜሪካ ድረገጽ ያወጣው ዜና ኢትዮጵያን ጨምሮ ሌሎች ሁለት ሀገራት ፍልስጤማውያንን ለማስፈር የሚቻልበት ሁኔታ ላይ እስራኤል ንግግር እያደረገች መሆኑን የሚያመላክት ዘገባ አውጥተዋል። ጉዳዩን በተመለከተ የእስራኤሉ የስለላ ድርጅት ሞሳድ ኃላፊ የሆኑት ዴቪድ ባርኒ ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዋትኮፍ ጋር በነበራቸው ውይይት ፍልስጤማውያኑን ለማስፈር ከሶስት ሀገራት ጋር እየተናገሩ መሆናቸውና አሜሪካ ድጋፍ እንድትሰጣቸው ጠይቀዋል ብለዋል። ሁለቱ ጉዳዩን የሚያውቁ ምንጮች ነገሩኝ ብሎ አክሲዮስ እንደዘገበው የሞሳድ ኃላፊው እስራኤል በተለይ ከኢትዮጵያ፣ ኢንዶኔዥያና ሊቢያ ጋር ግንኙነት ማድረጓንና ሀገራቱ ከጋዛ የሚወጡትን ፍልስጤማውያንን ለመቀበል ፈቃደኛ መሆናቸው እንደገለጹ ተናግረዋል። በአሜሪካና በእስራኤል ከፍተኛ ባለስልጣናት መካከል በነበረው ንግግር ባርኒ አሜሪካ ለሀገራቱ ማበረታቻ በመስጠት በጉዳዩ ላይ እስራኤል ማሳመን እንድትችል እንድትረዳ ጠይቋል ተብሏል። ነገር ግን ጉዳዩን በሚመለከት ስማቸው የተጠቀሰው ሶስቱ ሀገራት የሰጡት አስተያየት የሌለ ሲሆን ቢቢሲ ከኢትዮጵያ ውጭ ጉዳይ ሚኒስቴር በኩል ምላሽ ለማግኘት ያደረግኩት ሙከራ አልተሳካልኝም ብሏል። የዚህን ዜና መውጣት ተከትሎ የአሜሪካ የሕግ መወሰኛ ምክር ቤት አባል የሆኑት ክሪስ ቫን ሆለን እስራኤል ፍልስጤማውያንን ከጋዛ በማስወጣት በሌላ ሀገር ለማስፈር የአሜሪካን ድጋፍ መጠየቋን ተቃውመዋል። ከጋዛ የሚነሱትን ፍልስጤማውያን ተቀብሎ ለሚያሰፍሩ አገራት እስራኤልና አሜሪካ የገንዘብ፣ የዲፕሎማሲና የደህንነት ድጋፍ እንደሚሰጡም እየተነገረ ነው። ሁለት የሱዳን ባለስልጣናት ለአልጀዚራ እንዳረጋገጡት የትራምፕ አስተዳደር ከፈጥኖ ደራሽ ኃይሎች ጋር እየተዋጋ ያለውን ወታደራዊ መንግስትን ፍልስጤማውያንን በተመለከተ አነጋግረዋል። እዚህም ወታደራዊ የመልሶ ግንባታና ሌሎች ድጋፎችን ለመስጠት እንደሚፈልግ አሳውቋል። ነገር ግን ሱዳን የቀረበላትን ሀሳብ ወዲያውኑ ውድቅ እንዳደረገችው ባለስልጣናቱ የተናገሩ ሲሆን ጉዳዩ መልሶ አልተነሳም። ከሶማሊያ ተለይታ የራሷ መንግስት ያላትና ዓለም አቀፍ እውቅናን የምትሻው ሶማሊላንድ የውጭ ጉዳይ ሚኒስትር አብድራማን ዳሂር ጉዳዩን በተመለከተ ምንም የሚያውቁት ነገር እንደሌለ ለሮይተርስ ተናግረዋል። ከጉዳዩ ጋር በተያያዘ ስሟ የተነሳው የሶማሊያም በአሜሪካ አምባሳደር የሆኑት ዳሂር ሐሰን ለሲቢኤስ ኒውስ በሰጡት ምላሽ የአሜሪካ ሆነ የእስራኤል ባለስልጣናት በእቅዳቸው ዙሪያ ከሶማሊያ መንግስት ጋር ግንኙነት አላደረጉም ሲሉ አስተባብለዋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።